ኳ የኔ ፍቅር እንኳን ተወለድሽ አንቲ። ሲያምር ይሄ ጣባ ደግሞ መቤቴን ክዳኑ ራሱ ለየት ያለ ነው። Wow!
Wow ሲያምር የአባቷ
የአባቷ ስጦታ ይኸውና።
የሽ ካካ ውይ ከለቤላ ለበበሌ ያለ በራችሁ የቻናሌ ቤተሰቦች እንዴት ናችሁ? ዛሬ መስከረም 18 ነው እና ልጄ የተወለደችበት ቀን ነው። እግዚአብሔር ይመስገን ለዚህ ስላደረሰኝ፣ እዛ ሁሉ ችግርና መከራ አሳልፎ ፈጣሪ እችን ቀን ስለሰጠኝ አመሰግነዋለሁ። የኔ ፍቅሮች ሁላችሁም እንኳን ደስ አለሽ እያላችሁ፣ ልጄንም እንኳን ተወለድሽልኝ እያላችሁ፣ ስለዚህ ማኩቲ ሴቷ ልጄ ዛሬ አንደኛ ዓመቷ ነው። ስለዚህ እናቴ ጋር ብሆንም ገጠር ብሆንም በትንሹ ከዚሁ ከገጠር ካሉ ህጻናት ጋር ልደቷን ላከብርላት አስቤያለሁኝ። የኔ ፍቅሮች አብራችሁን ቆዩ። ያው በቃ እኔ ታውቃላችሁ ሁሉ ጊዜም ቢሆን ባለኝ ነገር ነው የማከብረው ልደት። ሁሉም ሰው እንደ ቤቱ እንደ ጎረቤት ሳይሆን እንደ ቤቱ ነው የሚኖረው እና ባለሁበት ቦታ ባለኝ ነገር አድርጌ የልጄን ልደት ላከብር ነው እያስኩን እየቀረጽኩ ያለሁት። ምክንያቱም ማርዬ እህቴን ላሳየች ምን እያደረገች እንደሆነ። ማርያምን ጓሮ ልሂድን እያት። እኛ ጓሮ ላይ ብርቱካን አለ ማለት ነው። ሀብታምና ማየም እንደሚያደርጉ ላሳየች። ለማማ ያላቸው ፍቅር ነው በነገራችን ላይ እንደዚህ እያንጠላ ሀብታም ይዋት ከታች ሆና ትለቅማለች። ማዬ ደግሞ ይኸውላችሁ ብርቱካን ላይ ተንጠላጥላ ይዋት። ከጓሯችን ባለ ነገር ነው ልደቱ የሚከበር። እያት ሙዝ፣ ብርቱካን ምናምን እያዘጋጁ ነው። ሙዝም በነገራችን ላይ ጓሯችን ላይ ያለ አሳያችኋለሁኝ። ሁሉ ነገር በእጃችን ነው። እግዚአብሔር የተመሰገነ ይሁን። ማርያምን አይ ሀብታም ኮባ አለ ምናምን እያለቻችሁ ነው። በነገራችን ላይ ኮባዎቹ በረዶ ወርዶባቸው ዘንድሮ ዓመት ላይ እንደዚህ ሆኖባቸዋል ማለት ነው። ያው ሌላ ጊዜ ታውቁታላችሁ፣ ጥቅጥቅ ያለ green የኮባ እንትን ነው የምታዩት፣ ግን ዘንድሮ ላይ በረዶ ወርዶባቸው እንደዚህ ይሆናል። ለማንኛውም ቤተሰቦቼ እናዘገጃች እንዳልወርቅ ደግሞ እዚህ ጋር ያላ ኑ decor ኡን እንስራ እናንተ ከጨረሳችሁ። በነገራችን ላይ የኬኳን ልደት በቆጮ ነበር ላከብረው የነበረው ካስታወሳችሁ የዛሬ 2 ዓመት የእህቴ ልጅ አለ መስከረም 17 የተወለደ ማለት ነው። በቆጮ አክብረናል። ዛሬ ግን ወንድሜ ነው እምቢ ብሎ ከጉብሬ ኬክ ያስመጣላት ማለት ነው። شوف የኔ ቤተሰቦች እዚች ጋር ነው የማማ decor ልሰራ ያሰብኩት። ይሄ ጎጆ ቤቱ ነው። ከጎጆ ቤቱ ስር እዚህ አካባቢ ላይ የተወሰነች አበባ ምናምን እናደርጋለን። ከዛ እዚህ አካባቢ ጠረጴዛ እናደርጋለን። ፏ ነው የምናደርገው። ሀብታም ከጓሮ የተቀነጠሰ ሙዝ ነው ይሄ። በነገራችን እንዳለ እንዲህ ነው የምታቀርቢው። ባለ ኬክ ባለ ልደቷ ተነስታለች ከእንቅልፏ። ናቲ ራሱ ይኸው ጉድ ጉድ እያለ ነው ለእህቱ። በስመ አብ ትልቅ በሬ የምታርድ ነው የምትመስለው። ትልቅ በሬ የምትጥል ነው የምትመስለው። ጉንፋን ይዞታል እሱን ለራሱ። طيب ለማንኛውም ይኸው ብርቱካን እንደዚህ አዘጋጅተው አምጥተዋል። Decor ኡን ልስራ። በመጨረሻም ውድ ቤተሰቦች እንግዲህ ያው እንዳያችሁት በምችለው አቅም ተፍ ተፍ ብዬ አስተካክያለሁኝ። አስተካክዬም ደግሞ እኔ መልበስ ስለነበረብኝ ልብሴን ለብሼ ያው ለብሼ ስወጣ አላሳየኋችሁም። በጣም ይቅርታ። ያው የካሜራማን ችግር አለ እኛ ቤት። ለባብሼ ልጄንም አልብሼ ሁላችንም ፏ ብለን ለባብሰናል። የኔ ፍቅሮች ሀሳብ አይግባችሁ። ያመጣሁት ቸኮሌት ከረሜላ ነገር እንደዚህ እንደዚህ ነገር ነበር። በሳህን አደረግኩት እና መጣሁት። ይኸው እንደምታዩት ጁሶች አሉን። ጁስ አንድ ሙሉ እሽጉን ነው የገዛሁት። ሁለት እሽግ ባደረገው ጥሩ ነበር። ይሄን ያህል ህጻናት ብዙ ይኖራሉ ብዬ አልገመትኩም። ምክንያቱም የዛሬ 2 ዓመት ስሄድ እንደዚህ ብዙ ህጻናቶች አልነበሩም እና ዝም ብዬ አንድ እሽጉን ብቻ ነበር የወሰድኩት። ልጆችዬ በጣም ይቅርታ። እንግዲህ እየደረሰው ነው የሰጠሁት፣ ያልደረሰው ደግሞ ኬኔቶ ነው የሰጧቸው። ለደረሳቸው ጁሱን አደረስኩላቸው። ለማንኛውም ወደ መጨረሻ ላይ ዝናብ በጥብጦናል፣ ግን ታዩታላችሁ ማለት ነው የኔ ፍቅሮች። ኬኳ ትንሽ በጥበጥ አድርጋለች ዛሬ የልደት ቀኗ የተወለደችበትም ቀን ስለሆነ ኛ ኛ ትላለች። በትንሽ በትልቁ እርብሽብሽብሽብሽ ነገር ብላለች። በነገራችን ላይ አንድ አመታቸው ላይ ብዙ ልጆች ያስቸግራሉ። ማማ ብቻ አይደለችም፣ ምንም ነገር ስለማያውቁ ገና ስሜቱን አያውቁትም፣ የልደቱ ምናምን ምናምን አያውቁትም። ናቲም እንዲህ ነበረ ሲያስቸግረኝ የነበረው። ኬኳ መልካም ልደት ይላ ባገባ ጠገባ ቶሎ በል ፎቶ ላንሰጠጋ በል። 1 አመትሽ ነው፣ 5 ወርሽ ነው። የሽ ካካ ውይ ከለቤላ ለበበሌው ያለ happy birthday to you ያላ። በነገራችን ላይ መስቀልንም የልጄ ልደትንም እንዲህ ፏ ድምቅ ሽብረቅ ብለን በሀገራችን በባህላችን ልብስ እንደዚህ አምሮብን እንድንውል የረዳችን ጀና የባህል አልባሳት ነች። እዚህ ጋር ስልኳን አስቀምጥላችኋለሁ። በማንኛውም አጋጣሚ በምንም አይነት ሁኔታ ሆናችሁ የምትፈልጉትን የባህል ልብስ ማንኛውንም የአበሻ ቀሚስ፣ የጉራጌ ልብሶች የምትፈልጉትን ልብስ ብታዟት በፍጥነት ታደርስላችኋለች ማለት ነው። እናመሰግናለን ጀና የባህል አልባሳት። የእውነት ልጄ እንዴት እንደሚያምር እዩት እስቲ። እናቴ እኔ ሁላችንም ፏ ድምቅ አድርጋናለች እና እጅግ በጣም እናመሰግናለን። ሁላችሁም አናግሯት ማለት ነው።
ወይ ናቲ።
ኬክ ታደርሳለህ። እየቆረጥኩ እየሰጠሁህ እሺ። እና ጁስ ኬኳ የኔ ፍቅር እንኳን ተወለድሽ አንቲ ሽታ ብሉ በመድኃኒዓለም ሻማሽ ጠፋ ሳታጠፊው ክብሪቱ የታለ? ስታምሩ ማርያምን እስቲ እስቲ እንደዚህ ጦጣ ሲያምርባት ደግሞ የጉራጌ ልብስ ላኩሽ ላኩሽ ኬኩ ላይ ማያ ኬኩ ላይ እንዳትወርቁ ቶሎ በሉ፣ ዝናቡ ሊጀምር ነው። ሰጠጣ አሪ ሽሚያ ጀመርን እኮ ወይ። ንፋሱ በጣም አሰቃየን። ማርያምን
ንፋስ አለው።
ሻማዋን እያጠፋች ፎቶ ሊይዛት ነበረ፣ ግን ክብሪቱን ጨረስንባት።
ንፋሱ አይልም። ንፋሱ እኮ ነው።
ከልመለኮት ከቻሽ ሞክሪ። እግዚአብሔር ደግሞ ጤና ከሰጠን የዛሬ ዓመት ሁላችንም እንመጣለን።
ንፋሱ ሻይልም አትላጉ።
በቃ ይቅር ይቅር፣ በቃ
በቃ አጥፍተዋለች አለ ብለዋለች አለ።
ያላ ነይ ቁረሽ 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 ኬክ ነይ ነይ ጋ እንኪ እንኪ ማማ እንኪ ቢላ እንኪ እንኪ ቁረሽ እንኪ እንኪ አንተ አታስቆርሳት ነው ቁረሽ ቁረሽ ኬክ ቁረሽ ቁረሽ ነይ።
ቢላ ቢላ ቢላ
እሺ ነይ እኔ ልቁረሳው እኔ ልቁረሳው እኔ ልቁረሳው ያላ ሀ በቃ ያው ያው እኔ ልቁረሳው በቃ ያላ ናቲ እኔ ቆረስኩት የማማ ችግር የለውም አጊ ያላ እሺ ማየው ለማድረስ ተዘጋጂ። ኦፓ ያላ ያላ ያላ
ካሜራ
አሁን ልጆች የማማ ሰርገኞች መጡ። ዘበር ያሻ ወይ ዘበር ለምን አታመጣቸውም? መልካም ልደት ለማኩ ባባ በለጠ በልጦ ብለህ
Happy birthday to you.
Happy birthday, happy birthday, happy birthday to you. ዝናቡ ሯሩጦ ነው ቤት ያስገባ ማለት ነው። እንኪ እማዬ በዚህ ስጡኝ አንዴ፣ እዛ ጋር ላሉ እንግዳ ልጆች ማዬ ለማኩቲ ስጦታ ልሰጣት ነው። ዝናቡ አበርቶ ወጣን። ስጦታዋን ተቀበሉ። ነይ ያለ ጨርሽ ቶሎ ነው።
ኬኳ ምን እየበላሽ ነው አንተ ሴትዮ? ስጣት ስጣት፣ አውቀህ ስጣት። አለ እኮ እንሰጣለን። አባዬ እስከነ ፊት ስጣት። ማርያም ማርያም ያቺ ያዘጋጀሽላት ማኩቲ ስጦታ።
የት አለች?
እንዴ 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 ኬኳ ስጦታሽ ማማ شوفي ኬኳ wow! ይሄ ማለት ጣውቂያ ይባላል። ገበያ ምናምን ስንሄድ በፊት ድሮ እዚህ ውስጥ እቃዎቻችንን ይዘን እንደዚህ ይዘን ነው የምንመጣው። እማዬ ግን እንዴት አሰብሽው? ውይ።
አባዬ ነው።
ኧረ አይደለም፣ የአባዬ።
የአባዬ ስጦታ ነው።
አባዬ ነው።
እመቤቴ።
አባዬ ነው።
ቆይ።
Yes ማሚ፣ شوفي شوفي ኬኳ።
እያነሷችሁ ነው።
ይኸው ይሄም የኔ ነው። የአባትሽ አመጣለሁ። ይኸው።
Wow ስጦታ ጀበና ለሴቷ።
ገና ጠባት አለችኝ።
ቆይ።
የአባዬሽ ገና ነው።
እንዴ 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 ስጦታ ለማማ wow! ኧረ ኧረ እንኳን እዚያ ከበር ልደትሽን ማማ፣ እንኳን መስከረም ላይ እንዴ እንዴ።
እንኳንም ተናገርን።
ይኸው ደግሞ የአባቷ ስጦታ።
ይሄ ደግሞ ጣባ ይባላል። ያው ክትፎ ማስቀመጫ ነው። ብዙዎቻችሁ ታውቁታላችሁ። ሰበረችው።
የአባቷ ስጦታ።
Wow ሲያምር የአባቷ።
ይኸው የአባቷ ስጦታ ይኸውና።
አያቷ የሰጣት ማለት ነው። አያቷ አጋጣሚ የሆነ ሰርግ ሽምግልና ነበረበት፣ ወደዛ ሄዶ ነው። Oh my God ሲያምር ማርያምን እናመሰግናለን። እናቴ ረጅም እድሜና ጤና ይስጥሽ።
አሜን።
እናቴ እወድሻለሁ። እሺ እማዬ እወድሻለሁ።
ይሄ የስጦታ ነው።
Oh my God ሲያምር።
ስጦታ።
አንተ ራሱ ናቲ መስከረም ላይ ቢወለድ ምን ነበር የሚሰጥህ? ወይኔ አንተማ የየካቲት ልጅ ለሆነ ተበድለኝ። ሲያምር። እስቲ ማስ እስቲ አንቺ ጣቁያ እንኪ።
ይኸው እንጂ ያዥ።
ይሄ ጣቁያ ነው የሚባለው ነገር እንደዚህ።
ያዥ፣ እንደዚህ ያዝ። ያንቺ ነው እንደዚህ ገባ ሂጂ፣ ገባ ሂጂ።
ገበያ ሂጂ ተባልሽ። ያላ።
እንደዚህ ይዘሽ ነው የምትሄጂው። ማኩ እንደዚህ ይዘሽ።
ስጭኝ ስጭኝ አለች።
ስጫት፣ ንብረቷ ነው። ስጫት ስጫት፣ ማያ በእናትሽ አታስለቅሳት። ስጫት ያላ ማርያምን እውነት እንዴት
የተሰበሩ የእርሶ ነው። እንኩ እንኩ የእርሶ ነው። ገበያ ሲሄዱ ሸንኮራ ሲያመጡ እስኪ ያዢ ወደ ጎን ወደ ጎን ያዢ ነይ ነይ እንደዚህ
ክፈችላት። ውስጡ ምንድን ነው የምታደርጊበት? እናቴ እውነት እናመሰግናለን። እግዚአብሔር እድሜሽን ያርዝመው። ማርያምን እናመሰግናለን። ሻም እድሜ ቀንሶ
ኧረ በእናትሽ ለምን?
Oh my God እውነት እጅግ በጣም ደስ የሚል ስጦታ ነው። እናመሰግናለን። በጣም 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 ማኩቲ ስጦታ ፎቶ እንድነሳባት።
ናታን ወደዛ ሂድ።
ናቲ ነው ወደዚህ ሁሉ።
ናቲ።
ናቲ ዙራ።
ሲያምር ይሄ ጣባ ደግሞ መቤቴን ክዳኑ ራሱ ለየት ያለ ነው። Wow!
የአባትሽ ስጦታ ነው።
ገበያ ልሄድ ነው እኔ።
ክዳኑ
አንቱ ገበያ ልሄድ ነው። ታውቂያና ጥጥንጊያ ገማ ምን ጣብጥ ምንተን አዶተን ምናተን አት አት
ቀሳቅብ ድንቻ አንብር አንብርም ኔም።
እንመነ ጥጥንታ አጊ።
በጣም ይቻልሽ።
አጊ ከቦ ሄቃ።
ወይ።